ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከወጡ አጫጭር ስፖርታዊ መረጃዎች በተጨማሪም የዝውውር ዜናዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይሄ ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ቤተሰብ እንሆንላለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎቼ የምገባም ይሆናል። ወደ ቅድሚያ ያረኩት ዜና ስገባ ፌዴሪኮ ቫልቬርዴ ነው የማገኘው። ሎስ ብላንኮሶቹ የዩራጓዩን የመሀል ሜዳ ተጫዋቻቸውን ኮንትራት ማራዘማቸው ይፋ ሆኗል። ፌዴሪኮ ቫልቬርዴ በሎስ ብላንኮሶቹ ቤት እስከ 2027 የውድድር ዓመት ድረስ የሚያቆየውን አዲስ ውልም ነው የተፈራረመው። እንግዲህ ሎስ ብላንኮሶቹ የተጫዋችን ውል በማራዘም ረገድ ጥሩ ስራን እየሰሩ ነው የሚገኙት። በእርግጥ በዝውውር መስኮቱ ላይ ያን ያህል ባይሳተፉም፣ ከዴቪድ አላባ ውጪ ሌላ ተጫዋች ማስፈረም ባይችሉም እስካሁኑ ሰዓት ድረስ በእርግጥ ስማቸው በስፋት ከፈረንሳዩ ፒኤስጂ ተጫዋች ኪሊያን ምባፔ ጋር በስፋት ሲነሳ ቢቆይም ግን እስካሁን ድረስ ምንም ነገር የለም። ከዴቪድ አላባ ውጪ ምንም ያስፈረሙ ተጫዋች የለም። ዴቪድ አላባንም በነፃ ነው ያገኙት። ስለዚህ እስካሁን ድረስ ሪያል ማድሪዶች በዝውውሩ ምንም አልተሳተፉ ማለት ነው። በአንጻሩ ግን እነ ኦዴጋርድን፣ ሰርጂዮ ራሞስን፣ ራፋኤል ቫራንን ወደ ሌላ ክለብ አሳልፈው እንደሸጡ ግን በጣም መሸጣቸው ግን የሚታወስ ነው። ስለዚህ ምናልባት ለኪሊያን ምባፔ ዝውውር ይመስላል ያደራት ነው። የተጫዋቾችን ኮንትራት ግን በማራዘም ረገድ አሪፍ ስራን እየሰራ ነው። እነ ከዚህ በፊት እነ ቲቦ ኮንትራታቸውን በሪያል ማድሪድ ቤት እነ ካሪም ቤንዜማ እንዳራዘሙ የሚታወስ ነው። አሁን ደግሞ ፌዴሪኮ ቫልቬርዴ ኡራጌው ተጫዋች ኮንትራቱን እስከ 27 አራዝሟል ማለት ነው። የመርሴዱ ተጫዋች እንግዲህ ኮንትራቱን አራዝሟል። የነባር ተጫዋቻቸውን ውል በማራዘም የተጠመዱት ሊቨርፑሎች የግራ መስመር ተጫዋቻቸውን ውል ማራዘማቸው ይፋ ሆኗል። ስኮትላንዴው አንዲ ሮበርትሰን በአንፊልድ ሮድ እስከ 2026 የውድድር ዓመት ድረስ የሚያቆየውን አዲስ ኮንትራት መፈራረሙም ነው የተገለጸው። እንግዲህ ሊቨርፑሎቹም እንደ ሪያል ማድሪድ ሁሉ ተጫዋቻቸውን በማራዘሙ ረገድ፣ በተለይ ደግሞ የኮከቦቻቸውን ውል በማራዘሙ ረገድ አሪፍ ስራን እየሰሩ ነው የሚገኙት። በዚህ ሰዓት ሳዲዮ ማኔ፣ እነ መሐመድ ሳላና ጆርዳን ሄንደርሰን ብቻ ነው የቀሯቸው። ሌሎቹን እነ ቫንዳይክን፣ አሊሰንን፣ አርኖልድን፣ እነ ፋቢኒዮን ኮንትራታቸውን እንዳራዘሙ የምናውቀው ነው የሚሆነው። አሁን በቅርብ ነው ያራዘሙት። የሶስቱን ተጫዋች ደግሞ ከንግግር ላይ ነው ያሉት። ምናልባት ሊከብዳቸው የሚችለው የጆርዳን ሄንደርሰን ጉዳይ ነው። ከዛ በስተቀር ግን በዝውውር መስኮቱ ምንም እየተሳተፉ አይደለም። ኢብራሂም ኮናቴ በስተቀር ምንም ያስፈረሙት ተጫዋች የለም እስካሁኑ ሰዓት ድረስ። በእርግጥ ወደ ሌላ ክለብ እነ ጆርዳን ሻኪሪ እንደሸጡ የምናስታውሰው ነው የሚሆነው። እነ ጆርዳን ሻኪሪ በትናንትናው ዕለት የሊዮን ተጫዋች መሆናቸው ተረጋግጧል። ስለዚህ ከዚህ በተጨማሪ የሚያመሳስላቸው ነገር ይኖራል ማለት ነው ማድሪዶች እና ሊቨርፑሎች በዚህ የውድድር የዝውውር መስኮት ማለት ነው። ወደ ቀጣይ ዜና ስገባ ዶኒ ቫንደቤክን አገኛለሁ። ኔዘርላንዴው የማንቸስተር ዩናይትድ የመሀል ሜዳ ተጫዋች ዶኒ ቫንደቤክ ከብሔራዊ ቡድን ስብስብ ውጭ የመሆን እድሉ ሰፊ መሆኑም ተነገረ። በማንቸስተር ዩናይትድ በቂ የመሰለፍ እድል አለማግኘቱን ተከትሎ አዲሱ የኔዘርላንድ ብሔራዊ ቡድን አሰልጣኝ ሉዊዝ ቫን ሃል ስር ቦታውን እንደሚያጣም ነው የተገለጸው። እንግዲህ በአሰልጣኝ ኦሌ ጉናር ሶልሼር የመጀመሪያ ምርጫ መሆን ያልቻለ ኔዘርላንዴው የቀድሞ የአያክስ አካዳሚ ውጤት የነበረው ዶኒ ቫንደቤክ በዚህ ሰዓት እንግዲህ በጣም በተለይ በክረምቱ ተጫዋቾቹ ራሱ ምስክርነት እስከሚሰጡ ድረስ በጣም ጠንክሮ እየሰራና በ physical ም ለውጥ እንዳመጣም ነበር ሲነገር የነበረው። እናም ደግሞ ኦሌ ጉናር ሶልሼር በሰጡት መግለጫም ደግሞ በዚህ በአዲሱ season በ4-3-3 formation እናም ደግሞ ዶኒ ቫን ደቤክ የመጀመሪያ ተመራጫቸው እንደሚሆንም ነበረ ሲነገሩ የነበሩት። ሆኖም ግን እስካሁን ድረስ 2 ሳምንታትን ተጫውቷል። በእንግሊዝ ፕሪሚየር ሊግ 2 ሳምንታትን አሳልፏል። ማንቸስተር ዩናይትድ 2 ሳምንታትን ጨዋታ አከናውኗል። እስካሁን ድረስ ግን ዶኒ ቫን ደቤክ እንኳን best ሊሆን ይቅርና ኦሌ ጉናር ሶልሼር ምን አስበው ይሆን የሚለው በጣም ሁሉም ነገር ሁሉም ሰውን በጣም እያሳሰበው ነው የሚገኘው። በዚህ ኔዘርላንድ ተጫዋች በጣም ይህ ተጫዋች ኳስን first touch ኡ በጣም እንደሚገርም ተጫዋች ነው። እንግዲህ ዮሃን ክራይፍ እዛ አያክስ ቤት በጣም የሚገርም ጥምረት ነበር የፈጠሩት። በተለይ በሻምፒዮንስ ሊጉ ያሳዩት ገድል ምንም አይረሳም ነበረ። እንግዲህ እስከ ግማሽ ፍጻሜ ደርሰው በነ ጁቬንቱስን ሁላ እስከ መጣል ደርሰው ነበረ። ሆኖም ግን ያን ተጫዋች ያስፈረሙት ማንቸስተር ዩናይትዶች በተለይ ኦሌ ጉናር ሶልሼር ይህን ተጫዋች እንዳስፈረሙ እንደ ብቃቱ እየተጠቀመበት አይደለም የሚገኘው። ከሱ በተሻለ መልኩ ግን እነ እድሜያቸው የገፋውን እነ ማቲችን፣ ትንሽ ችግር ያለባቸው እነ ፍሬድን እየተጠቀመ ነው የሚገኘው። ምናልባት ይህ ተጫዋች ቢሰጠውና እድል እንደኔ ማንቸስተር ዩናይትድ የተከላካይ አማካኝ ማስፈረም የማይችል ከሆነ በዚህ ሰዓት ወይም ደግሞ የነ ሳንቾና ቫራንን ዝውውር ከዛ ውጪ ሌላ ማስፈረም ካልፈለጉ ወይም ደግሞ ወደ ሌላ ካዞሩት የአጥቂ አማካኙን የማስፈረሙን ጊዜ በ double pivot ከዚህ በፊት በሚታወቀው ማክቶሚኔ እና ዶኒ ቫንደቢክን በማድረግ ቢሞክሩት ለማንቸስተር ዩናይትድ እንግዲህ ትርፋማነት ይሆናል። ዶኒ ቫንደቢክ ኳስ ተመስርቶ ሲመጣ በ build up ጊዜ ምንም የማይቸገር ተጫዋች ነው። እንግዲህ በ physical ም አንጻር ከፍሬድ የተሻለ physical ያለው ተጫዋች ነው። ምናልባት ማክቶሚኔ box to box የሚጫወት ነው። ምናልባት እንግዲህ ኦሌ ጉናር ሶልሼር ይህን ነገር ቢያጢኑበት እንደ እኔ አስባለሁ። ማክቶሚኔ እና ዶኒ ቫንደቤክን መሀል ሜዳው ላይ ቢያጣምሩና ለቀያዮቹ እንግዲህ ለዋንጫ ጥማታቸው ለደጋፊዎቹን ምናልባት ሁሉ በዛ ያሉ ዋንጫዎች እንኳን ባያገኙ ቢያንስ አንድ ወይ ሁለት ዋንጫዎችን ላያጡ የሚችሉበት እድል ይኖራል ብዬ አስባለሁ፣ እኔ እንደግለ ማለት ነው። ስለዚህ ኦሌ ጉናር ሶልሼር ለዚህ ተጫዋች ትክክለኛ ጊዜው በዚህ season ይመስለኛል። እንግዲህ በክረምቱ የዝውውር መስኮት ብዙ ጥያቄዎችን ቀርቦለት ነበረ በወኪሎቹ አማካኝነት፣ ግን እሱ አስቀድሞ ለወኪሎቹ በማንቸስተር ዩናይትድ ቤት እንደሚቆይ ስለነገራቸው ጥያቄዎቹ ያን ያህል ተቀባይነትም አላገኙም ማለት ነው። ስለዚህ ይህ ተጫዋች በአሁኑ season በእርግጥ ገና ሁለተኛ ሳምንት ላይ ነው። ቀሪ 36 ሳምንታቶች ይቀራሉ። በዚህ 36 ሳምንታቶች ምን ይፈጠራል? ኦሌ ጉናር ሶልሼርስ የዶኒ ቫንደቤክን ጉዳይ ከምን ያስገቡታል፣ የምን ያደርሱታል የሚለው የሚታሰብ ነው የሚሆነው። በተለይ ደግሞ ሉዊስ ቫን ሃል ከሰጡት መግለጫ አንጻር ይህ ተጫዋች ጉዳይ በስፋት በዚህ ሰዓት ርዕስ የሚሆን ይመስለኛል ማለት ነው። ወደ ቀጣይ ዜና ስገባ ሚካኤል አርቴታን አገኛለሁ። የመድፈኞቹ ዋና አሰልጣኝ ሚካኤል አርቴታ አርሴናል ወደ ኃያልነቱ ለመመለስ አምስት ጨዋታዎችን ሊሰጡን ካልሆነ ግን ቦታውን ሊያጣ እንደሚችል ተገልጸዋል። እንግዲህ አምስት ጨዋታዎችን ሲሰጡት ካልሆነ ግን ቦታውን ሊያጣ ነው እንደተነገረው። ሚካኤል አርቴታ የውጤቱ መሻሻሎችን ካላመጣ ጣሊያናዊው አንቶኒዮ ኮንቴ የክለቡ ተቀዳሚ ምርጫ መሆኑም ነው የተዘገበው። አርሴናል በክለቡ ታሪክ በሊጉ የመክፈቻ ጨዋታዎችን ተሸንፎ አንድም ግብ ሳያስቆጥር ሲወጡ በክለቡ ታሪክ ለመጀመሪያ ጊዜ ነው። በአርሴናል ቤት እንግዲህ በጣም አሳፋሪ ታሪክ ነው የተጻፈው በአሰልጣኝ ሚካኤል አርቴታ ስር። በእርግጥ አርሴናሎች እነ ጋብሪኤል ማጋሌስ ከጉዳት ባይመለሱም እነ ቶማስ ፓርቴ እና አሌክዛንደር ላካዜት፣ በእርግጥ ኦባሜያንግን ባለፈው ተቀይሮ ነው የገባው በለንደን ደርቢው ጨዋታ በተሸነፉበት ጨዋታ። በእርግጥ እነዚህን ተጫዋቾች እስካሁን ባይመለሱለትም እንግዲህ በ B ቡድን ማለት እነ ስሚዝ ሮው ያን ያህል በታዳጊዎች ጨዋታውን ቢያከናውንም በእርግጥ ግን ፕሪሚየር ሊግ ብርቃቸው ለሆነው በሆነው ብሬንትፎርድ እና ባለፈው ዓመት ሻምፒዮን በሆኑት ሻምፒዮንስ ሊግ ባነሱት ቼልሲዎች ነው ሽንፈት ያስተናገዱት። በጣም የሚገርም ነው በአርሴናል በኩል ይህ ነገር። እንግዲህ በዚህ ሰዓት በዚህ የዝውውር መስኮት ከሁሉም ሊጎች ብዙ ከፍተኛ ብር ያወጣው አርሴናል ነው። 129 ሚሊዮን አውጥቷል ለተጫዋቾች ዝውውር። ግን በዚህ ሰዓት ግን በፕሪሚየር ሊጉ ያልተጠበቀ ውጤት እያስመዘገበ የሚገኘው አርሴናል ነው። በእርግጥ የነ ሳምባ ሎኮንጋና ስሚዝ ሮው እንዲሁም ኬራን ቲርኒ እንግዲህ ተስፋ ሰጪ እንቅስቃሴ አለው። በእርግጥ ግን አሰልጣኝ ሚካኤል አርቴታ ይህን ነገር ደግሞ ከቡድኑ ጋር በመዋሃድ ወደ ውጤት የማይሄድ ከሆነ ቀጣይነታቸው እንግዲህ ጥያቄ ምልክት ውስጥ የሚገባ ጉዳይ ይሆናል ማለት ነው። በእርግጥ ደግሞ ጭራሽ በእንቅርት ላይ ጆሮ ደግፍ ሆኖባቸዋል። በቼልሲው ጨዋታ ጋብርኤል ማርቲኔሊ እና ኬረን ቲርኒ ተጎድተው አስገዳጅ forced substitution አድርገው መውጣታቸው የሚታወስ ነው የሚሆነው። የእነሱ ጉዳት ደግሞ ሲጨመርበት በዚህ team ላይ አሁን ደግሞ ጭራሽ ከፊታቸው የሚመጣው የአምናው የሊጉ ሻምፒዮን ማንቸስተር ሲቲን ነው የሚያገኙት። እንግዲህ ማንቸስተር ሲቲዎች ከመሪዎቹ ብዙ ላለመራቅ እስካሁን 3 ነጥብ፣ ከሁለት ጨዋታ 3 ነጥብ ነው ያገኙት። ይህን ጨዋታ ደግሞ ከዚህ ጨዋታ ነጥብ ለማግኘት ነው የሚገቡት ማንቸስተር ሲቲዎች። ስለዚህ ይህን ጨዋታ ደግሞ የሚሸነፉ ከሆነ አሰልጣኝ ሚካኤል አርቴታ ይባስኑ አጣብቂኝ ውስጥ የሚገባ ነው የሚሆኑት ማለት ነው። በእርግጥ ተጓዳኝ ነገሮቹ ችግሮቹ እንዳሉ ሆኖ ቢያንስ እንኳን በነ ብሬንትፎርድ መሸነፍ የሚያስችልበት ደረጃ ላይ አልነበረም ያለው squad ኡ ማለት ነው። እንግዲህ ወደፊት የሚሆነውን የምናይ ነው የሚሆነው። ጄሲ ሊንጋርድን ወደሚመለከት ዜና ስገባ ባለፈው የውድድር ዓመት በውሰቱ ውል ወደ ዌስትሃም ሄዶ ድንቅ ብቃቱን ያሳየው ጄሲ ሊንጋርድ አሁንም በዌስትሃም በጥብቅ እየተፈለገ ይገኛል። ባለፈው ሳምንት ዌስትሃም ጥያቄ አቅርበው የነበረ ቢሆንም ማንቸስተር ዩናይትዶች ውድቅ እንዳደረጉት የኢኤስፒኤኑ ጋዜጠኛ ሮብ ዳውሰን ነው እንግዲህ ይህ ተጫዋች ጄሲ ሊንጋርድ በባለፈው የጥር የዝውውር መስኮት ነበር በውሰት የዴቪድ ሞይስን ዌስትሃም የተቀላቀለው። ዴቪድ ሞይስም እንግዲህ ዌስትሃምም በዛ አመት እንግዲህ በጄሲ ሊንጋርድ ታግዞ የጄሲ ሊንጋርድ እገዛም እንዳለበት ሆኖ አሪፍ ውጤትን ነበረ ክለቡ ማምጣት የቻለው የነበረው። ሆኖም ግን ጄሲ ሊንጋርድ አሁን ደግሞ ወደ ክለቡ መጥቶ ለቦታው ለመፋለም በሚፈልግበት ሰዓት ዌስትሃም ድጋሚ የቀጥታ ግዢ ጥያቄ እያቀረበ ነው የሚገኘው። ማንቸስተር ዩናይትዶች ምናልባት ይህን ጉዳይ ካጤኑበት ቅድም ካልኳችሁ ነገር አንጻር እንግዲህ ከተከላካይ አማካኙ አንጻር ጄሲ ሊንጋርድን እስካሁን ድረስ እንግዲህ ወደ 30 ሚሊዮን የለጠፉበት ለጄሲ ሊንጋርድ ዋጋ ዴክላን ራይስን ብር ጨምረው ከዌስትሃም ጋር ልውውጥ መልኩ ቢያከናውኑ ይህ ነገር ማንቸስተር ዩናይትድ ያተርፍበታል ብዬ አስባለሁ። እንደግል ወደ 80 አቢ ነው የሚጠጋ ሂሳብ ነው ያቀረቡት ዌስትሃሞች። አንድ ዓመት ለቀረው ተጫዋች ደግሞ ይህን ያህል ገንዘብ በእርግጥ ማንም አይከፍልም። ሆኖም ግን ለማንቸስተር ዩናይትድ ጄሲ ሊንጋርድን በነፃ ከሚያጣ advantage ወስዶ እንግዲህ ከብር ተጨምሮ ምናልባት እንግዲህ ይህን ተጫዋች ዴክላን ራይስን ወደ ማንቸስተር መጥቶ ለቀጣዮቹ 10ና 15 ዓመታት ለማንቸስተር ዩናይትድ አሪፍ ነገርን ይፈጥራል ብዬ አስባለሁ እንደ ግል ማለት ነው ጄሲ ሊንጋርድ። ካልሆነ ግን በዚህ ሰዓት ጄሲ ሊንጋርድ በሱ ቦታ ላይ ያን ያህል ቋሚነት ሆኖ ይሰጧል የሚል ግምት የለኝም። ወደ ባርሴሎና ቤት ስገባ በቀጣይ የውድድር ዘመን በባርሴሎና ውስጥ ቦታ የማይኖራቸውና በተቻለ ፍጥነት አዲስ ቡድን መፈለግ ካለባቸው ተጫዋቾች አንዱ ሳሙኤል ኡምቲቲ እንደሆነ ከጥቂት ቀናት በፊት ተዘግቧል የነበረ ቢሆንም ዛሬ ግን ዜናው በተቃራኒው ታትሟል። ማርካ እንደዘገበው ባርሴሎና በከፍተኛ ደሞዝና በአንዳንድ ችግሮች ምክንያት ሳሙኤል ኡምቲቲን ለመሸጥ ሲሞክር የነበረ ቢሆንም አሁን ላይ ግን ሌላ ተጨማሪ የውድድር ዘመናት በባርሳ እንደሚቆይ ተገልጿል። እዛው ከባርሴሎና ቤት ሳልወጣ የ32 ዓመቱ የባርሴሎና የግራ መስመር ተጫዋች ጆርዲ አላባ ክለቡ የገባበትን የገንዘብ ቀውስ ተከትሎ የቡድኑ አጋሩ ጄራርድ ፒኬ በመከተል ደሞዙን ለመቀነስ መስማማቱም ተገልጿል። በባርሴሎና እስከ 2024 የሚቆየው ኮንትራት ያለው ጆርዲ አላባ ደሞዙ 25% የሚሆነው ለመቀነስ መስማማቱን ነው የተገለጸው። እንግዲህ በሊዮኔል ሜሲ ደሞዝ ምክንያት ነው ይህ ሁላ ነገር ባርሴሎና ላይ የተከሰተው። ሊዮኔል ሜሲንም እስከ ማጣት ያስደረሳቸው። በዚህ ሰዓት ደግሞ ተጫዋቾቹ ይህን ነገር ለማመጣጠን ደሞዛቸውን እየቀነሱ ነው የሚገኙት። ሆኖም ግን ጆርዲ አላባ የመጀመሪያው ተጫዋች በእርግጥ ፒኩዌ ነው፣ ጄራርድ ፒኩዌ ነው ይህን ነገር ክለቡ በጎ ፈቃደኝነቱን እያሳየ፣ አሁን ደግሞ ጆርዲ አላባ ተከትሎታል። ሳሙኤል ኡምቲቲ እንግዲህ በስፋት እነ ኤሪክ ጋርሻ ወደ ቡድኑ መካተታቸው ተከትሎ የቋሚነት እድሉን ያጣ ተጫዋች በግልጽ ነው። የቋሚ እድልን ቋሚነቱን ያጣ ተጫዋች ነው። ስለዚህ ይህ ተጫዋች የመጫወቻ እድል ለማግኘት ወደ ሌላ ክለብ በቋሚ ዝውውር ወይም በውሰት መሄድ እንደነበረበት ሲዘገብ ቢሆንም አሁን ግን ክለቡ እንደሚቆይ ነው የተረጋገጠው። ቲሞ ባካዮኮ ወደሚመለከት ዜና ሲገባ የቼልሲው አማካኝ ወደ ኤሲ ሚላን በውሰት ለመዘዋወር ተቃርቧል። ስካይ ስፖርት እንደዘገበው ኤሲ ሚላን ቲሞ ባካዮኮን እንደገና ወደ ክለቡ ለማምጣት ይፈልጋል። ባካዮኮ በ2018-19 የውድድር ዘመን ለሚላን በውሰት ተጫውቷል። ባካዮኮ በ2017 ቼልሲን ከተቀላቀለ በኋላ በክለቡ ውስጥ ቋሚ ቦታ ማግኘት አልቻለም። እናም በቅርብ ዓመታት ውስጥ በቅደም ተከተል ለኤሲ ሚላን፣ ሞናኮ እናም ናፖሊ በውሰት ተጫውቷል። እንግዲህ ይህ ተጫዋች በጣም aggressive የሆነ ተጫዋች ነው። Defensive midfield የሚጫወት ተጫዋች ነው። ግን በቼልሲ ቤት በ2017 በዛ season ብቻ ነበረ ጥቂት እምብዛም የሆነ የመሰለፍ እድል ተሰጥቶት ሲጫወት የነበረው። ሆኖም ግን ከዛ በኋላ ግን በክለብ ውስጥ ምንም ሚና ሳይኖረው ቀርቷል ማለት ነው። በርናርዶ ሲልቫን ስመለከት እንግዲህ ጋዜታ ዴሎ ስፖርት እንደዘገበው ተጫዋቹ በግሉ ከኤሲ ሚላን ባለስልጣናት ጋር ተነጋግሮ ዛሬ ስምምነት ላይ ደርሷል ብሏል። በሚላን እና ሲቲ መካከል የሚደረገው ውይይት አሁንም በመካሄድ ላይ ሲሆን ሁለቱ ክለቦች በሚቀጥሉት ጥቂት ቀናት ውስጥ ከስምምነት ይደርሳሉ ተብሎ ይጠበቃል። ሲልቫ በፖርቹጋል፣ በፈረንሳይና በእንግሊዝ ሊጎች ውስጥ የተጫወተ ሲሆን ኤሲ ሚላን የሚቀላቀል ከሆነ ሴሪያው አራተኛ ሊጉም ይሆናል ተብሏል ማለት ነው። እንግዲህ ማንቸስተር ሲቲዎች ከሞናኮ ነው ያስፈረሙት ይህን ተጫዋች። በዚህ ሰዓት ደግሞ አጥቂ ማስፈረም ይፈልጋሉ ለሃሪ ኬን ዝውውር እንዲያግዛቸው ይህንን የመስመር ተጫዋች ፖርቹጋላዊ በርናርዶ ሲልቫን መስዋዕት አድርገዋል ማለት ነው። ሊያደርጉ ነው የተቃረቡት ያለው። በዚህ ሰዓት እንግዲህ ለኤሲ ሚላን ፊርማውን ለማኖር ከስምምነት እንደደረሰ ነው መረጃዎች የሚያሳዩት። ትንሽ ምናልባት የአከፋፈሉ ጉዳይ ነው የሚቀረው እንጂ በሌላ መልኩ በቃል ደረጃ ኤሲ ሚላን እና በርናርዶ ሲልቫ ከስምምነት ደርሷል። እንግዲህ እስካሁን ድረስ በእርግጥ ብሩ ይፋ አልሆነም የዝውውሩ ዋጋ። በእርግጥ ግን አዲስ ነገር ማሳወቃችሁ ነው የሚሆነው ማለት ነው። ወደ ቀጣይ ዜና ስገባ እንግዲህ የማገኘው የቶሪኖን የፊት መስመር አጥቂ አንድሪያ ቤሎቲን ነው። የሴሪው ሻምፒዮኖቹ ኢንተር ሚላን በዝውውር መስኮቱ ተጨማሪ አጥቂ ሊያስፈርሙ መሆኑ ተገልጿል። ኢንተር በሴሪያው ልምድ ያካበተውን የቶሪኖ የፊት መስመር አጥቂ አንድሪያ ቤሎቲን ለማስፈረም ከክለቡ ጋር ንግግር መጀመራቸውን ነው ይፋ የሆነው። እንግዲህ ጣሊያናዊው የ2020 አሸናፊው አንድሪያ ቤሎቲ እንግዲህ በቶሪኖ ቤት አሪፍ አፈጻጸም ነበር እያሳየ የነበረው። ሆኖም ግን አሁን ሰዓት ደግሞ ሮሜሎ ሉካኩን የተነጠቁት ኢንተር ሚላኖች፣ በቼልሲ የተነጠቁት ኢንተር ሚላኖች ለእነሱ ምትክ እነ ኤዲን ዜኮ ማስፈረማቸው የሚታወስ ነው። አሁን ደግሞ በነ ኤዲን ዜኮ ብቻ ማብቃት አልፈለጉም። የባለ ብዙ ልምድ በሴሪ ያካበቱን አንድሬ ቤሎቲ ማስፈረም ይፈልጋሉ። ስለዚህ አንድሬ ቤሎቲን እንግዲህ ከኤዲን ዜኮ ጋር በማፈራረቅ አመቱን ሊጀምሩ ያሰቡ ይመስላል ማለት ነው። ኤሲ ሚላኖች። ወደ መጨረሻ የዜና ስገባ አዳማ ትራ ነው የማገኘው። ትራኦሬ ወደ በውሰት ወይም በውሰት ውል ወደ ቶተንሃም። በክረምቱ የዝውውር መስኮት የመጨረሻ ቀናት ውስጥ የቶተንሃም ቀዳሚ ትኩረት አዳማ ትራኦሬ ማስፈረም ነው። የወልቨርሃምፕተኑ የመስመር ተጫዋች አዳማ ትራኦሬ በዝውውሩ ጉዳይ ከቶተንሃም ጋርም ተገናኝቷል። እንደ ቴሌግራፍ ዘገባ የቶተንሃሙ አሰልጣኝ ኑኖ ኤስፒሪቶ ሳንቶ የቀድሞ ተጫዋቻቸውን አዳማ ትራኦሬን ለማስፈረም ፍላጎት አለው። ፖርቹጋላዊ አሰልጣኝ አዳማ ትራኦሬን በመስመርና ቀኝ ተከላካይ የመጫወት ችሎታ ስላለው ለቡድኑ ጠቃሚ ነው ብለውም ያምናሉ። ስፐርስ እስከ 2023 ድረስ ኮንትራት ላለው ለስፔናዊ ተጫዋች ያቀረቡት የመጀመሪያ ጥያቄ በውሰት ዝውውር 5 ሚሊዮን በአማራጭ ግዢ ቢሆንም በወልቭስ ውድቅ ተደርጓል። ድርድሩ የሚቀጥል ሲሆን ወልቭስ ለ25 ዓመቱ ተጫዋች 40 ሚሊዮን ዩሮ ይፈልጋሉ። እንግዲህ ይህ ተጫዋች በአዲሱ በወልቭስ አሰልጣኝ ብሩኖ ላጅ ስር ያን ያህል በሁለቱም ሳምንታት ውስጥ እንግዲህ ግልጽ ግልጽ የማግባት እድልን ከበረኛ ጋር ተገናኝቶ እንዳመከነ እናስታውሳለን። እንግዲህ ምናልባት ይህ ተጫዋች በፊት በኑኖ ስር የነበረውን ብቃቱን ያጣ ይመስላል። በፊት እንግዲህ በማንቸስተር ሲቲን ምን አይነት ጉድ እንደሰራቸው ምናስታውስ ነው የሚሆነው። በተለይ 3-2 ያለቀው ጨዋታ ማንሳት ይቻላል። ይህ ተጫዋች ብቻውን ማለት ይቻላል እንግዲህ ማንቸስተር ሲቲን ጉድ ሰርቶት ፔፕ ጋርዲዮላን አንገት አስደፍቶት 2-0 እየመራ የነበረውን ውጤት 3-2 አድርገው በወልቭስ አሸናፊነት ተጠናቋል። እንግዲህ አሁን ግን ወደ ቀድሞ አሰልጣኙ ቤት ቶተናም ሊያመራ የሚችልበት እድል እየሰፋ ነው። ቶተናሞች ደግሞ ይህን ተጫዋች ማስፈረም በጣም ይፈልጋሉ። ከኑኖ ጋርም ከዚህ በፊት አብረው ስለሰሩ የተጫዋቹም አድናቂ ናቸው። በዛ ላይ ጉልበት አለው፣ ፍጥነትና በጣም technical የሆነ ተጫዋች ነው። እንግዲህ cross ኦቹም እነ ሃሪ ኬን ቀጣይነት ካላቸው በክለብ ውስጥ እንግዲህ ሃሪ ኬን target ያደረገ cross ኦች የሚያደርግ ከሆነ ሃሪ ኬን ደግሞ ምን አይነት አጥቂ እንደሆነ ሁላችንም የምናውቀው ነው የሚሆነው ማለት ነው። ስለዚህ አሰልጣኝ ኑኖ ይህን ተጫዋች የሚያስፈርሙ ከሆነ በእንደዚህ አይነት መልኩ ውጤታማ ሊሆኑ የሚችሉበት ነገር ይፈጠራል ማለት ነው። ግን ይህ የሚሆነው ሃሪ ኬን ወደ ማንቸስተር ሲቲ የማይሄድ ከሆነ ብቻ ነው ማለት ነው። እንግዲህ ለዛሬ ያዘጋጀሁላችሁ ለቴ ስፖርት የመረጃዎች እነዚህን ይመስላሉ። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ እያመሰገንኩኝ ማድረጋችሁንም እንዳትረሱ እያረኩኝ እሰናበታችኋለሁ።